አይደለም ተገድጄ እኔን ነገር ያደረግኩት። ምን ላደርግ ሉላ?
አሁን የደወልኩት እንድትቀበለኝ አይደለም፣ ይልቁንስ ከዝና ቤት እንደ ጠፋሁና ተደብቄ እንዳለሁ እንድታውቅ ብዬ ነው።
ብሻል ተስማምቶሻል።
ያው ሀሳብ ከሌለ ምቾት አለ ማለት ታስሯል።
አዎ ታስሯል። ግን ደግሞ ሌላም የተፈጠረ ጉዳይ አለ።
እባክህ ድረስልን፣ እባክህ ካላንተ ማንም ሊደርስልን አይችልም።
አንቺ ልክስክስ ምን ልትሰሪ ፖሊስ ጣቢያ ገብተሽ?
እባክህ ዝና፣ ለምን እንደገባን በኋላ እነግርሃለሁ። አሁን ግን 10 10 ሺህ ብር ዋስ አምጡ ተብለናል። እባክህ ዝና፣ እባክህ ክፈልልን። አሁን በፖሊስ ስልክ ነው የምደውልልህ።
እሺ ነው እኔ ሳታማክሪ የምትገቢበትን ቦታ እኔ ጋር የምትደውይው እኔ ባልሽ ነኝ ወይስ አባትሽ ነኝ? ምን አባሽ ልትሰሪ ነው እዛ የገባሽው? ይሄ ነበር ስምምነታችን። ሉላ እኔን ለመግደል ሙከራ ካደረገች በኋላ ጠፍታለች። አንቺን መጥቼ ለማስፈታት አልችልም።
እባክሽ ከቅድስት ተቀብያት ነው።
እንዴት ሰጠች?
ያው ምላሴን ታውቂው አይደል? እትትታ አልኳትኝ። በቃ ብሩክ ከመምጣቱ በፊት ቀድሜ እሰጥሻለሁ አልኳት። በቃ አሳመንኳት።
ሴት ልጅ ቆረጠች ከቆረጠች እንግዲህ ምንም የሚመልሳት ነገር የለም። እንግዲህ ዝና ሳያስበው አናቱን ብለው ተሰውራለች ማለት ነው። እንደዚሁም ዝናን እንግዲህ ኤፍራታና መሀሌት ታስረዋል፣ እነሱን አስለቅቃለሁ ብሎ እየተንገዳገደ እንደምንም ተነስቶ እየሄደ እያለ መንገድ ላይ ወድቋል ማለት ነው። እሱ የወደቀበት አካባቢ ደግሞ ዳጣና ሞገስ እዛው አካባቢ ነበሩና አላዩትም፣ ግን ዞር ሲሉ ማየታቸው አይቀርምና ዞር ሲሉ እንግዲህ እሱ ወድቆ ራሱን ስቷል፣ መነሳት አቅቶታል። እንግዲህ ሞገስ ይጨርሰው ይሆ ወይ ምንድን ነው የሚለውን ደግሞ አብረን እናያለን ማለት ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ እነሆ ምሳሌ ድራማ ይዤላችሁ መጥቻለሁኝ። ዛሬ ምን አዲስ ነገር አለ የሚለውን አብረን የምናይ ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ እያልኩኝ በአክብሮት እጠይቃለሁኝ ማለት ነው። እንግዲህ ሉላ በጣም ተስፋ በመቁረጧ የተነሳ ደስታም አታለች። በህይወቷ ውስጥም ደስተኛ አይደለችም። ተገዳ በግዴታ በገንዘብ እንደገዛ ሳትወደው 10 አመታትን አስቆጥራለች ከዝና ጋራ ማለት ነው። እንግዲህ ዝናም በግዴታ ነው የራሱ ያደረጋት። እሷ ግን ከመጀመሪያውም የምትወደው የምታፈቅረው ሞገስ ነበረ። ሞገስን እንግዲህ ከእጅ ውስጥ ፈልቅቆ ነው ያወጣው ማለት ነው። ከእጅ ውስጥ ፈልቅቆ ማውጣቱ ሳያንሰው ደግሞ እንደዚሁም የመናጺ ድሃ እያለ ሁልጊዜ ይሰድበዋል ማለት ነው። እኔ እኮ ፈርተሽኝ፣ እኔን እኮ አንቺ ከኔ ጋር የምትኖሪ ወደሽኝ ሳይሆን ፈርተሽኝ ነው አለቅሽማ በማለት እንግዲህ አሁንም እያስፈራራት ይገኛል። እንደዚሁም ወደ ውጭ ሞታ ነፋስ እንዳትወሰድ ከሰው ጋርም እንዳትቀላቀል እንደዚሁም ደግሞ ሰማዩ አይደለም የቤቱ ኮርኒስ እንኳን እንዲናፍቅሽ ነው ማደርግሽ በማለት ቤት ውስጥ እየቆለፈባት ይሄዳል ማለት ነው። እሷ ግን እባክህ ነጻነቴን ስጠኝ፣ እኔ አንዴ ፓሪስ አንዴ ዱባይ እየወሰድክ የምታዝናናኝ ለእኔ ነጻነት ከሌለው ምንም ነው፣ ስለዚህ ነጻነቴን እፈልጋለሁ እያለችው ትገኛለች። እሱ ደግሞ ምንም ነጻነት የሚባል የለም፣ የምን ነጻነት ነው የምሰጥሽ? ደግሞ ደግመሽ ተጠቃቅሰሽ ደግሞ ከዛ ዱርዬ ጋር ተያይዘሽ ልትጠፊ ነው አይደለ ወይ? ነቅቼብሻለሁ፣ ከሱ ጋር ያለሽ ነገር እማላውቅ እንዳይመስልሽ እያለ እንግዲህ እየጨኮናት ይገኛል ማለት ነው። እንግዲሁም እንግዲህ በዛሬ ዕለት ወደ ቤት ተመልሷል። በጊዜ ወደ ቤት ተመልሶ እንግዲህ እሷን እየጨቀጨቃት ይገኛል። ወደ ቤት የተመለሰበት ምክንያትም እንግዲህ ከመሀሌትና ከኤፍራታ ጋራ ልዩ ቀጠሮ ነበራቸው። የእሱም ቀጠሯቸውም እንግዲህ ሞገስን ለማስወገድ ደፋ ቀና የሚሉት ነበርና ማህሌትና ኤፍራታ እንግዲህ ያልታሰበ ነገር ውስጥ ገብተዋል። የብሩክን ቤት ሊዘርፉ ሄደው እንግዲህ እቃዬን አወጣለሁ እንደዚሁም ወሳኝ የተባሉ እቃዎችን አወጣለሁ በማለት ሄዳ ነበረ። ነገር ግን እሷ የሄደችው ሰራተኛዋን በመናቅ ነበረ። ሰራተኛዋ ግን ፖሊስ ጠርታባቸው አስይዛቸዋለች ማለት ነው። በቁጥጥር ስር ውላለች ማለት ነው። ስለዚህ በዛ ምክንያት እንግዲህ ስልካቸው አይሰራም ማለት ነው። በተደጋጋሚ ሲሞክርላቸው በዛ ምክንያት ያው በጊዜ ወደ ቤት ተመልሷል እና ሉላንም እኔ ወደ ቤት ስመለስ ወንድነቴ ነው ትዝ የሚለኝ እኮ እያለ እንግዲህ እሷን ሲያይ ብቻ ነው ወንድነቱ ትዝ የሚለው ማለት ነው። እና ወንድ ልጅ ወንድ ከሆነ ወንድነቱ ሴት ላይ ሳይሆን ወንድ ላይ ነው ማሳየት ያለበት ብዬ ነው የማስበው። እና አንቺን ሳይት ወንድነቴ ነው ትዝ የሚለኝ እያለ እንግዲህ ያው መባል የሌለባቸውን ቃላቶች እየተናገረ እያቅራራ ይገኛል ማለት ነው። እሷም እንግዲህ ከእሺ ውጪ ምንም አይነት መልስ የላትም ማለት ነው። ግን ያው ትፈራዋለች ማለት ነው። እና አሁን ግን ወይ መሞት ወይ መግደል ነው ወይ ራሴን ነጣ ማውጣት አለብኝ በማለት ያው የራሷ ውሳኔ ይዛ እንግዲህ የሆነ ብረት አዘጋጅታ ሶፋ ስር ደብቃለች ማለት ነው። እሱም ወደ ቤት ሄዶ እንግዲህ አንዴ ወገቤን እሽኝ እያላት፣ አንዴ እጅ ሽባ ነው ወይ በደንቡ አታሽኝም ወይ እያላት እንግዲህ ፍዷን ያሳያት ነበረ። እሷም እያሸችው እያለች እንግዲህ አፉ ዝም አይልም። ያ መናጤ ደሃ ሞገስ የሚባለው ደግሞ ከእጁ ፈልቅቄ ካወጣሁሽ ጀምሮ ጠፋ አይደለ ድራሹ ጠፋ እኮ እያለ ይላታል ማለት ነው። ሲላትም እንግዲህ እሷ ሞቶ ይሆናላ ምናልባት ስትለው እያሾፍሽ ነው እንዴ ካፍሽ የሚወጣውን ተጠንቀቂ፣ ዝም ብለሽ አትለፋደጂ በማለት ይላታል። እንግዲህ ምንም የሚያስቀይም ነገር አልተናገረችው። ሞቶ ይሆናል ስትለው እንግዲህ እንዳፌዘችበት አውቆ ይሆናልና ዛሬ ደግሞ ስራ የለኝም በጊዜ ነው የተመለስኩት ጉዳይ ነበረኝ ከማህሌት ጋራ ስልኳ ዝግ ነው በማለት ይላታል ማለት ነው። እንዴት ስልኳ ዝግ ሊሆን ይችላል ስትለው የኤፍራታም የእሷም የሁለታቸውም ስልክ ክፍት ዝግ ነው በማለት ስላቸው አይ ትንሽ ቆይተው ይከፍቱታል በማለት ትመልስላችኋለች። እያሸችው እያለች ቀና ብሎ አሁንም ክፍት እንዴት አወቅሽ ትንሽ ቆይተው መክፈታቸውን ከነሱ ጋር የምታወሪው ነገር አለሽ እንዴ? ምን ዝም ብለሽ ወሬሽን ትነፊያለሽ? ይላታል ማለት ነው። እሷም እሺ ትቻለሁ ተስተካከልና ተኛለሽ በማለት እንግዲህ እሱ ተስተካክሎ ሲተኛ ቀስ ብላ ሶፋ ስር የደበቀችውን ብረት መዛ አናቱን መጅራቱን ብለዋለች ማለት ነው። እንግዲህ ለመነሳትም ተፍተፍ ሲል ደግማ እዛው አጋድመዋለች ማለት ነው። ነገር ግን እሱ በወደቀ ጊዜ መነሳት ባቃተው ጊዜ እሷ ለመውጣት መንገዱ ሁሉ ሰፊ ስለሆነላት ቶሎ ብላ አመልጣለች ማለት ነው። አመልጣም እንግዲህ ለሞገስ ደውላ ከዝና ቤት እንደወጣች እንደዚሁም ራሱን እንዲጠብቅ ነግረዋለች ማለት ነው። ሞገስ ግን ወደ እኔ ነይም ቢላት እሷ አይሆንም ድጋሚ አሳልፈ ልሰጠኝ ነው ስትለው አይሆንም አሳልፌ አልሰጥሽም፣ የበፊቱ ወድጄ አይደለም ተገድጄ ነው የተፈጠሩትን ነገሮች ሁሉ አንቺ ታውቂያለሽ በማለት ይላታልና አይሆንም ድጋሚ አንተ ሌላ ችግር ውስጥ መክተት አልፈልግም። ምክንያቱም አንተ እንዳስጠፋኝ አንተ ይህን ነገር እንዳረክ ስለሚያውቅ ስለሚያስብ አንተ ጋር የሚመጣና ሌላ ችግር እንዲፈጠር አልፈልግም። ለጊዜው ከአንተም ከሱም ራሴ ማግለል እፈልጋለሁ፣ ግን ራስህን ጠብቅ በማለት ስልኩን ትዘጋበታለች ማለት ነው። እሱ እንግዲህ በቃ ሉላ በእኔ ላይ ተስፋ ቆርጣለች፣ እንደማላድናት እንደማልሞትላት ስላወቀች አድነኝ፣ አሳልፈህ አትስጠኝ እያለችኝ አሳልፌ ሰጥቻት ድጋሜ ወደ እኔ ልትመጣ ፈቃደኛ አይደለችም በማለት ዳጣ ይነግራታል ማለት ነው። ዳጣም እንግዲህ ሌላ ሳይሆን እሷ ልክ ነች፣ ውሳኔዋ የወሰነችው ውሳኔ ትክክል ነው። ምክንያቱም አንተ ጋር የምታረጋት ቢሆን አንተ እንዳስወጣት ስለሚያስብ አንተ ጋር ይመጣል፣ ሌላ ችግር ይፈጠር ነበረ በማለት እንግዲህ የራሱ የሆነውን ሀሳብ ሰጥቷል ማለት ነው። እንግዲህ ስለዚህ አትጠላህም፣ ትወድሃለች ማለት ነው። ባትወድህማ ደውላ አትነግርህም በማለት ነው ያለችው ማለት ነው። እንግዲህ ሴት ልጅ አትቆርጥም፣ ተቆረጠች ግን ምንም ወደኋላ የሚመልሳት የለም ማለት ነው። እንግዲህ የምናየው እዚህ ጋር ሴቶች ብዙ ጊዜ ይታገሳሉ። ነገር ግን ነገሮቹ እያመረሩ እየባሱ ሲሄዱ የሚወስኑት ውሳኔ ከባድ ውሳኔ ነው። አንዴ የወሰኗት ውሳኔ ደግሞ ላይመለሱባት ይችላሉና እንግዲህ ሴቶችን በተደጋጋሚ አይትም አትሄድም፣ ምንም አታመጣም፣ ዘመድ የላትም፣ ትወደኛለች እያሉ የሚያማርሩ ካሉ ከዚህ መማር ይችላሉ። እስከሚወስኑ ድረስ ነው የሚቸገሩት እንጂ አንዴ ከወሰኑ በቃ ምንም ነገር ቢሏቸው አይሰሙም ማለት ነው። እንግዲህ ሉላም ሻሻ አምልጣ ራሷን ነጣ አውጥታለች ማለት ነው። እሱም እንግዲህ የደረሰችበት ደርሼ ይዟታለሁ ብሎ እንግዲህ እንደ ሰካራም እየተንገዳገደ ያው ሄዷል ማለት ነው። አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ፊት፣ አንዴ ወደ ኋላ እየተጋጨ ያው የእሷን ፍለጋ እየተከተለ ነው የሚገኘው። በዛ መሀል ግን ያልታሰበ ስልክ መሀሌት ትደውልለትና ያው እስር ቤት እንዳለች ዋስ እንደሚያስፈልጋት ከኤፍራታ ጋር እንደታሰረ የፖሊስ ጣቢያ እንዳለች ትነግረዋለች ማለት ነው። እሱም እንግዲህ ምን አባሽ ልትሰሪ ነው ፖሊስ ጣቢያ ሄድሽው? ከኔ ምንም ሳታማክሪ እንዳትሄጂ ብዬ አላልኩሽም ይላታል ማለት ነው። እሷም እባክህን አሁን ለምን እንደሄድን ሌላ ጊዜ እነግርሃለሁ፣ አስወጣኝና እነግርሃለሁ፣ አሁን በፖሊሶቹ ስልክ ነው እየደወልኩልህ ያለሁት በማለት ትለዋለች። እሱም ምን አባሽ ልሁን ብለሽ ነው እንደዚህ ያደረግሽው? እኔ አማክሪኝ፣ ከኔ ሳታማክሪ ምንም እንዳታደርጊ ብዬ አላልኩሽም? የራስሽ ጉዳይ ነው። እኔ የውልሽ ሉላ እኔን ለመግደል ሙከራ አርግታ አምልጣለች። እሷን ፍለጋ እየሄድኩ ነው። አንቺን የማስለቅቅበት ጊዜ የለኝም፣ የራስሽ ጉዳይ ይላታል። ነገር ግን መለስ ብሎ ሞገስ ኤፍራታ እሷን የሚደብቅበት ቦታ ሞገስ እንግዲህ ሉላን የሚደብቅበት ቦታ ታወቅሽ ትነግሪኛለች ስላት አውድ አውድ አውቃለሁ እነግርሃለሁ ብቻ ናና ከዚህ አስወጣን በማለት ትለዋለች ማለት ነው። ግን ምን የምታውቀው ነገር የለም። በሰው አጠያይቃ ወይ ልታገኛት ይሆናል ወይ ደግሞ አንዴ ከዛ እስከምትወጣ ብቻ ነው የምትፈልገው። እሱም እየተጠቀመባት ነው፣ እሷም እየተጠቀመችበት ነው። ነገር እንግዲህ እሷንም አስለቅቃለሁ ከደረስኩባት ሉላንም ይዛታለሁ ብሎ ግን ያው እየሄደ ነበረ። ባልታሰበ ነገር እንግዲህ ያው ወድቋል፣ faint ነቅሏል መንገድ ላይ ማለት ነው። ሞገስና እንዳጣም ደግሞ እዛው መስመር ላይ ቆመዋል ማለት ነው። እንግዲህ ሞገስ ካየው ሄዶ ሊጨርሰው ይችላል። ሉላም እንደዛው፣ ሉላም እንግዲህ አምልጣለች፣ የትም አይደርስባትም። እንግዲህ ይነሳል አይነሳም፣ ሞገስ ካየው እዛው ይጨርሰዋል ወይስ ያነሰዋል? ያው አንዳንድ ጊዜ መልካም ነገርም እንማር፣ ወይ ሊያነሳው ይችላል ወይ ሊጨርሰው ይችላል። ከሁለት አንዱ ነውና እንግዲህ ቀጣይ ቪዲዮ ምን ይሆናል የሚለውን ይዤላችሁ እመጣለሁ ማለት ነው። ከዛ ወደ ቸር ሰንብቱልኝ። Bye bye። ሁላችሁን ከልብ አመሰግናለሁ።